ሁሱ፣ ኢየሱስ ማን ነው? እስኪ አብራራልን ባጭሩ።
ኢየሱስ ክርስቶስ ሰው ነው። ኢየሱስ ክርስቶስ ነቢይ ነው። ኢየሱስ ክርስቶስ የተላከ መልእክተኛ ነው። ኢየሱስ ክርስቶስ ስለ ወደፊት አያውቅም። ኢየሱስ ክርስቶስ ከራሱ አንዳች ማድረግ አይችልም። ኢየሱስ ክርስቶስ ባሪያ ነው። ይህን ሁሉ ነው የሚለው ቁርአን ሳይሆን መጽሐፍ ቅዱሳቸው ራሱ።
አሁን ለተናገርከው ንግግር ኢሳይያስ ምዕራፍ 42 ቁጥር 1 ላይ ባሪያ እንደሆነ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሰው እንደሆነ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ከራሱ ምንም ማድረግ እንደማይችል፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ መልእክተኛ እንደሆነ ይናገራል። ለዚህ ሁሉ መረጃ አለ። ለምንድን ነው በድንቁርና ሰውን የሚያመልኩት?
ቁርአንም ላይ አለ። ነገር ግን እሱን ስለማትቀበሉ መጽሐፍ ቅዱስ ላይ ይሄ ሁሉ አለ። ኢየሱስ ክርስቶስ አምላክ አለው። ኢየሱስ ክርስቶስ ለአምላኩ ይገዛል። ኢየሱስ ክርስቶስ ወደ አምላኩ ይጸልያል። ላይሆን ዝም ብሎ እንዲ
አዎ፣ ኢየሱስ አምላክ አለው። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ፣ ኤፌሶን ምዕራፍ 1 ቁጥር 3 ላይ አምላክ እንዳለ ይናገራል። ሽኩሮን፣ አመሰግናለሁ። ሁሱ፣ ሰላም አለይኩም። ሁሱ፣ እስኪ የዚህ ልጅ ቀድስለት፣ የሆነ ነገር በለው።
እሽ ልኬልሃለሁኝ። Guest ላይ ግባና ያለውን እውነት ማውራት ትችላለህ። ከተሳሳትኩ ማረም ትችላለህ። ጀግናነትህን አሳየኝ። ፈሪ ብለኸኝ እንዳትቀር። ቶሎ ግባ፣ ልኬልሃለሁኝ። ወደኋላ እንዳትቀር። እውነት እውነት እልሃለሁኝ እዚህ guest ላይ ገብተህ እውነትን ብትናገር ለሰዎች ጥሩ ይሆንላቸዋል። የእግዚአብሔርን ቃል የሚናገር በመንግስተ ሰማያት ላይ ገነት ሊገባ ቃሉ ሲናገር ነግባ።
ነው። ፍጡር ታመልካላችሁ ወይስ አታመልኩም? ሰው ታመልካላችሁ ወይስ አታመልኩም ብለን ጥያቄ ስናቀርብላቸው አናመልክም ይላሉ። ኢየሱስ ሰው ነው፣ እየተመለከ ነው ያለው፣ የሚመለክ ፍጡር ነው። እንደገና ደግሞ ሰውነቱ ይመለካል፣ እንደገና ደግሞ ፍጡር ነው ይሏል። ራሱ መለኮት ስላለው መለኮት ትጋል። መለኮት ምንድን ነው የሚያሻርከው? ተዉ ሌላ በሌላ አደብሉብኝ እያለ እየተናገረ በአንድ ወቅት ድንግል ማርያም ማህፀን ውስጥ ያለውን ሩቅ ብእሲ ወይም ደግሞ ያለ ዘራ ብእሲ የተፈጠረውን አንድ ሰው እንደገና ከራሱ ጋር አንድ አድርጎ እያስመለከ ከሆነ ቁማር ነው የሚሆነው፣ ድራማ ነው የሚሆነው፣ ተውኔት ነው የሚሆነው። ራሱ አይሆንም፣ የሚሆን ነገር አይደለም ራሱ። እና ይሄ የተቆረጠው የተበላው ምናምን አይደለም ራሱ። ወደ አፍ የሚገባ ሁሉ ወደ ዳር ይወጣል አለ ማቴዎስ ወንጌል 15 ላይ። ስለዚህ ኢየሱስ ሰውነቱ እያደገ የሚመጣው ነገር ይመለካል ወይ? ለምሳሌ እሱ ቆሎ የሚበላ ከሆነ ቆሎ የሚበላው ነገር ገብቶ ይመለካል ወይ ነው ጥያቄው። አዎ ካሉን የሚገርም ነገር ነው። ምነው እኔን ድንች ባረገኝ እላለሁ ራሱ። እኔ ድንች ሆኜ ኢየሱስ በልቶኝ ሰውነት ሲሆነው ያኔ ይመለካለሁ ማለት ነው። ያስባችሁታል በዚህ መልኩ። ከዛ በኋላ ደግሞ የተመለከው ሲመለክ የነበረው ደግሞ በኋላ ላይ በአንድ ወቅት ይከሳል፣ አየር ይሆናል ራሱ። በአንድ ወቅት ደግሞ output ይሆናል አይደለ? በ output እየሆነ ይመጣል ራሱ ማለት ነው። ሲጸዳዳ ወይ ደግሞ ሽንት ቤት ሄደውን ሲሸናው ያ የተሸናው ነገር ሰውነት ውስጥ እስካለ ድረስ ይመለክ ነበር ወይ ማለት ነው። እና እንዲህ አይነት ነገር የተገረዘውን ጨምረህበት እንግዲህ አስበው፣ በስምንተኛው ቀን ተገረዘ አለ። የተገረዘው ሸለፈት በአንድ ወቅት የእሱ አካል ከሆነ፣ አምልኮ የሚቀበል ከሆነ፣ በአንድ ወቅት ሸለፈቱ ተመልኮ ነበር ማለት ነው። እና sorry ለተፈጠረው የቋንቋ አጠቃቀም ምናልባት ሰውን የሚጎዳ ስሜት የሚጎዳ ነገር ከሆነ ይቅርታ ጠይቃለሁ። ግን አዝናለሁ። እንደዚህ ፍጡር ይመለካል ተብሎ ዓይን ያፈጠጠና ጥርስ ያስገጠጠ እውነታ ሆኖ ሲገኝ ማለት ነው። አዎ ፍጡር ነው፣ ፍጡርነቱም ይመለካል መለኮት ስለተዋህደው። እንዲህ በቃ እንዲህ አሁን ፍጥጥ ብሎ መጥቷል። አሁን ያጀማ ድሮ እንደዛ አይሉም። አይ እኛ ፍጡር አናመልክም፣ ሰው አናመልክም ምናምን ይላሉ። ፕሮቴስታንት ደግሞ እንደ አቅሚቲ አይ እኛ የምናመልከው ኢየሱስ ሰውነቱን ሳይሆን አምላክነቱን ነው፣ ውስጡ ያለው መለኮት ነው ይላሉ። አሀ፣ ኢየሱስ ሁለት ነው ማለት ነው። አንድ የሚመለክ አንድ የማይመለክ ሁለት ሊሆን ነው እንደዛ ከሆነ። ስለዚህ አያስኬድም፣ አያዋጣም። ራሱ ጠቅልል ብላችሁ ወደ ኢስላም ኑ። በአምላክነቱ ላይ ሰውነት የሌለበትን፣ በጥበቃ ላይ እንቅልፍ የሌለበትን፣ በኃያልነቱ ላይ ድካም የሌለበትን፣ ራሱ በጌትነቱ ላይ ባርነት የሌለበት የማያምታታ፣ አንዴ ባሪያ ነው፣ አንዴ ጌታ ነው፣ አንዴ የሚሞት ነው፣ አንዴ የማይሞት ነው፣ አንዴ የሚተኛ ነው፣ የማይተኛ ነው እያላችሁ ከምትወዛገቡ ኑ ወደ ኢስላም። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 5 እና 6 ላይ እኔ እጠብቀዋለሁ አለ። ሰማይና ምድርን የፈጠረው አምላክ እጠብቅሃለሁ አሉ። ማንን? መሲሁን ኢየሱስን። እጠብቅሃለሁ። አዎ፣ ለምንድን ነው የምጠብቀው ሲባል ኢየሱስ ሲተኛ የሚጠብቀው የነበረው አንድ አምላክ አለ። እስራኤል የሚጠብቅ አይተኛም አያንቀላፋም የተባለው አንድ አምላክ አለ። የአንድ አምላክ የኢየሱስ አምላክ ኢየሱስን ሲተኛና ሲያንቀላፋ ሲጠብቀው የነበረው ነው። ራሱ በጥበቃው ላይ እንቅልፍ የሌለበት ነው። ያንን እንድታመልኩ ነው። ኢየሱስ ያመልከው የነበረውን አምላክ እንድታመልኩ ነው ጥሪያችን ማለት ነው። እና ይህን ይመስላል።
ሙሐመድ እንደዚህ ነው እያሉ ሲነግሯቸው ጊዜ አስለን መጀመሪያ መስማት አይፈልጉም ነበር። እንዲሰሙ በር እየከፈቱላቸው ነው። ለእኛ ትልቅ እድል ነበር እነዚህን ሰዎች ለማስለም። እናንተ ስደቡ እኛ እናሰልማለን። እችን መፈክር ስሟት ክርስቲያኖች፣ ሰባኪዎች፣ እናንተ ስደቡ እኛ እናሰልማለን። ብቻ ግን ለዚህ ነገር አንድ ሙስሊሙ ማህበረሰብ እንዲተባበረን የምንፈልገው እውቀት ስለሌለህ መልስ አለኝ ብለህ አትግባ። ሁለተኛ እባካችሁ እናንተ ተውት ይሄን ነገር ለእኛ በአላህ ስም እላለሁኝ። እነዚህ ክርስቲያን ልጆች ከታች ያሉ ልጆች የሚሰሙት ይህንን ስድብና ትችት ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዝም አይሉ፣ መጥተው ሙስሊሞችን ይጠይቃሉ። የዛኔ ሐሰት ቀጣፊ እንደሆኑ ሲረዱባቸውና ኢስላም ትክክለኛ እንደሆነ በሚረዱ ጊዜ ከሙስሊሞች አንደበት ለኢስላም እንደሚማረኩ ቃል እገባላቸዋለሁ። ነቢ ሰለላሁ ዐለይሂ ወሰለም ስንቶቹ ናቸው ለመስደብና ለመዝለፍ መጥተው ማንነታቸውን ሲያዩ የሰለሙ ከሃዲያኖች? በርካቶች ሊገሏቸው ሊሰድቧቸው መጥተው ሲያዩቸው ማንነታቸውን ሲያዩ ሰለሙ።
نزر علي إن وصلت مقامه።
ዛሬም ላይ ስለ እርሳቸው የሚነገረውን ትችትና መጥፎ ቃል ምናምን መግለጽ ለሚችሉ ሰዎች ተውት ይሄን ነገር። እነዚያ ሰዎች እንዴት አድርገው ኢስላምን መግለጽና ማድረስ እንዳለባቸው ለሌላ እምነት ተከታዮች ያውቁበታል። በዚያም ያኔ እስልምና እንዲቀበሉ ሰበብ ይሆናል። እንደዚህ ላድርግህ አንተን ምናምን በዚህ ለነሱ ትልቅ ለነሱ ትርፍ ነው። ትርፉ ምንድን ነው ከተባለ ተከታዮቻቸው እውነት ላይ ነን ለካ ብለው እንዲያስቡ ያደርጓቸዋል። ወደ ሙስሊሞች ጋር መጥተው እንዳይጠይቁ ያደርጓቸዋል። ይህን ለማድረግ ነው እነሱም የተቀመጡ።
ሙሴ ብሉይ ኪዳን ላይ ታስታውሱ እንደሆነ፣ ብሉይ ኪዳን ላይ ታስታውሱ እንደሆነ ብሉይ ኪዳን ኦሪት ዘዳግም ምዕራፍ 5 ከ5 እስከ 6 ብትመለከቱ እኔ የእግዚአብሔር ቃል እነግራችሁ ዘንድ በዚያን ጊዜ በእግዚአብሔር እና በእናንተ መካከል ቆሜ ነበር። እናንተ በእሳቱ ምክንያት ፈርታችኋል፣ ወደ ተራራው አልወጣችሁም። እርሱም አለ፣ ያ ፈጣሪ ማለት ነው፣ ከግብፅ ምድር ከባርነት ቤት ያወጣችሁ ያህዌ አምላክህ እኔ ነኝ። ስለዚህ መሀል ላይ ሆኖ የሚያስተላልፍ ማለት ነው መካከለኛ። ሙሴ በአንድ አምላክና በሕዝቦቹ መካከል መካከለኛ እንደነበረ ሁሉ ኢየሱስም በአንድ አምላክና በሰዎች መካከል ያለ መካከለኛ ሰውና ነብይ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለና፣ ግሪከኛው ቴዎስ ነው የሚለው፣ እንግሊዝኛው there is only one God፣ አንድ አምላክ አለና። በአንድ አምላክና በሰዎች መካከል ያለው መካከለኛ ደግሞ አንድ አለ። ስለዚህ በሰዎችና በፈጣሪ መካከል ያለው መካከለኛ የሰውና የአምላክ ቅይጥ ነው ይላል? No አይልም እንደዛ። ምክንያቱም ሙሴም መካከለኛ ተብሏል። ሙሴ የአምላክና የሰው ቅይጥ ነው እንዴ? አይደለም። ስለዚህ ምንድነው ያ ሲባል እርሱ አሁን መካከለኛ ምን እንደሆነ ሊገልጽልን ነው። ሰው የሆነው ኢየሱስ ክርስቶስ ነው አለ። The man Jesus Christ ሰው ነው ያለው። በአንድ አምላክና በሰው መካከል ያለው መካከለኛ የአምላክ ሁለተኛው አባል፣ የአንዱ አምላክ ሁለተኛው አባል፣ second person of ማነው second person of Trinity ወይም የስላሴ ሁለተኛው second person Godhead ሳይሆን ሰው ነው ያለው ብሎ ነው የሚያስቀምጠው። ኢየሱስም በማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ነብይ ከገዛ አገሩ ከገዛ ዘመዶቹ ከገዛ ቤቱ ሳይከበር አይቀርምና በማለት ነብይ ብሎ ራሱን አስቀምጧል ማለት ነው። ለዛ ነው ህዝቦች ሲያገኙት ማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ the promised Messiah ብሉይ ኪዳን ላይ የነበረው Messiah ነው ብለው ሲቀበሉ ብሉይ ኪዳን ላይ የነበረው Messiah የሚጠብቁት ነብይ እንጂ እና ንጉስ እንጂ ፈጣሪ ነው የሚመጣው ብለው አያምኑም። ፈጣሪ የሚልከው ነብይ ነው። ለዛ ነው ህዝቡም ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው ብለው አሉ ይላል። የሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ የኤማሁስ መንገደኞች ሲናገሩ ምንድነው ያሉት? ይህ ምንድነው አላቸው። እነርሱም እንዲህ አሉ፣ በእግዚአብሔር እና በሕዝቡ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው አሉ። የናዝሬቱ ኢየሱስ ምንድነው? በእግዚአብሔርና በሕዝቡ ፊት ብርቱና በቃልና በስራ ብርቱ የሆነ ነብይ ነው እንጂ ሌላ አይደለም። በእግዚአብሔርና በሕዝቡ መካከል መካከለኛ ምንድነው ያለው ሲባል ብርቱ የሆነ ነብይ ነው የሚያስተላልፍ የነበረው። ከእግዚአብሔር ሰምቼ የነገርኳችሁ ሰው ነኝ ብሎ ሲናገር የነበረ ነብይ ነው ማለት ነው። እሺ ታዲያ ኢየሱስ የማን ነብይ ነው ስንል መልሱ የአንድ አምላክ ነብይ ይሆናል። ኢየሱስ ነብይ ከሆነ ፊሽካው ተነፋ በቃ። ከዚያ በኋላ አምላክ ነው አሊያም የአምላክ ሁለተኛው አባል ነው ከተባለ ተውኔትና ቁማር ነው የሚሆነው፣ ድራማ ነው የሚሆነው። የማን ነብይ ነው ብላችሁ ስትጠይቋቸው ሰዎች የአምላክ ነብይ ነው። ያ አምላክ ማን ነው? አብ። አብ ስንት አምላክ ነው? አንድ አምላክ። ስለዚህ ከአንድ አምላክ ውጪ ሌላ አምላክ የለም የለም። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር አምላክ እንደሌለ እናውቃለን። ቁጥር 6 ላይ አንድ አምላክ አብ አለን ነው።
ስለዚህ አንድ አምላክ አብ አለን ካለ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው የሚል የለም። አንድ አምላክ አለ። ኤፌሶን ምዕራፍ 4 ቁጥር 6 ላይ፣ ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን አንድ አምላክ የሁሉም አባት አለ። ስለዚህ የአንድ አምላክ የሁሉም አባት የሁሉም ምንጭ originator አስገኚ አንድ አምላክ ብቻ አለ። ያ እሱ አብ የምንለው ኢየሱስ አብ ካልሆነ ያ አንድ አምላክ የሚባለው ሌላ ነው ማለት ነው። ኢየሱስም ሌላ ነው ብሏል እኮ። ራሱ ነው የምትሉት ወይም ሁለተኛ አባል ነው የምትሉት እናንተ ናችሁ። ስለዚህ ሌላ ነው ብሎ ነው ያለው ኢየሱስ ያሰመረበት ሌላ another of different kind የሆነ ማለት ነው። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለ አይደለምን? አንድ አምላክስ የፈጠረን አይደለምን? ይላል። ስለዚህ ከአንድ አምላክ ነቢያቶች እግዚአብሔር እንዲህ ይላል እያሉ ነበር ሲያስተላልፉ የነበሩት። መሳፍንት ምዕራፍ 6 ቁጥር 8 ላይ እግዚአብሔር ወደ እስራኤል ልጆች ነብይ ይላካል፣ እርሱም አለ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብጽ ምድር አወጣኋችሁ፣ ከባርነት ቤት አስለቀቅኳችሁ እያለ ይናገራል። እግዚአብሔር ነብይ ይልካል፣ ነብዩ እግዚአብሔር እንዲህ ይላል እያለ ይናገራል። አንደኛ ሳሙኤል ምዕራፍ 21 ቁጥር 13ንም ሁለተኛ ነገስትንም አንደኛ ነገስት ምዕራፍ 21 ቁጥር 13ንም ሁለተኛ ነገስት ምዕራፍ 20 ቁጥር 1 ላይም ማየት ትችላላችሁ። የአሞጽ ልጅ ኢሳይያስ እንዲህ እግዚአብሔር እንዲህ ይላል ብለዋል። በተመሳሳይም ኢየሱስ እግዚአብሔር እንዲህ ይላል ብሎ ከአንዱ አምላክ የሰማውን ለሕዝቡ አስተላልፏል። ኢሳይያስ ምዕራፍ 49 ቁጥር 5 እና 6 ላይ አምላኬ ጉልበት ሆኖኛል፣ ከማዕፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል፣ እርሱም የያዕቆብን ነገዶች እንድታስነሳ ከእስራኤል የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነውና እስከ ምድር ዳርቻ ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቻለሁ ይላል። እግዚአብሔር ያለውን እየተናገረ ነው ኢየሱስ ያለ። መቼም ይሄ መድኃኒትና ብርሃን የተባለው ኢሳይያስ ነው ወይም ሌላ ነው እንዳንል ይህ ጥቅስ classical commentary ዎች ወይም ጥንታዊ ማብራሪያዎች ስለ ኢየሱስ እንደሚናገር ይናገራሉ። Even ሃይማኖተ አበው የሚባለው መጽሐፍ ቄርሎስ በሚናገርበት ሰዓት ላይ ሃይማኖተ አበው ዘቄርሎስ 76:19 ላይ ምዕራፍ 76 ቁጥር 19 ላይ ዳግመኛ መድህን ክርስቶስ ከድንግል ስለመወለዱ በኢሳይያስ አፍ ብዙ ስራ እሰራ ዘንድ የያዕቆብን ወገን አጸና ዘንድ እስራኤልን አንድ አደርግ ዘንድ በማኅፀን ተፈጠርኩ አለ ብሎ የኢሳይያስ ምዕራፍ 49 ቁጥር 5 እና 6ን ይጠቅሳል። በሌላም እንትን ጥቅሱ ላይ ሃይማኖተ አበው ዘቄርሎስ ምዕራፍ 76 ቁጥር 21 ላይ ዳግመኛ የያዕቆብን ወገን አንድ ለማድረግ እስራኤልን ለማዳን አገልጋይ የሆነው ዘንድ በማኅፀን የፈጠረኝ እግዚአብሔር እርሱ ይወደኛልና ብሏል በማለት ይናገራል። ስለዚህ በመጽሐፍ ቅዱስ በግልጽና በማያሻማ መልኩ ኢየሱስ ነብይ መሆኑ ተገልጿል ማለት ነው። ወደ መደምደሚያው ስንደርስ በቁርአን ስንል ነብይ የሚለው ቃል ነብአ ማለትም አወራ ወይም ተናገረ ከሚል ግስ መደብ አለያም ነበ ማለትም ወሬ ወይም ንግግር ከሚሉ የስም መደብ የመጣ ቃል ሲሆን አውሪ ወይም ተናጋሪ ማለት ነው። ለአንድ ነብይ ነብይ የሚያሰኘው ነገር ንቡዋት ወይም ደግሞ ነብይነት ካላህ የሚሰጠው ጸጋ ሲኖረው ነው። በሱረቱ አል ኢምራን ምዕራፍ 3 ቁጥር 79 ላይ ለማንም ሰው አላህ መጽሐፍና ጥበብን ነብይነትን ሊሰጠውና ከዚያ ለሰዎች ከአላህ ሌላ ለኔ ባሮች ሁኑ ሊል አይገባው ይላል። አይገባውም፣ እንደዚህ ሊል አይገባውም። አንድ ነብይ ነብይ ከሆነ በኋላ ተመልሶ ለኔ አምልኩኝ ከአላህ ሌላ አላህ የሚመለክ እያለ ከአላህ ሌላ ግን እኔ የምመለክ ነኝ ብሎ ክሌም ሊያደርግ አይገባውም ማለት። ስለዚህ ኢየሱስ አምልኩኝ ያለበት ጥቅስ የለም በመጽሐፍ ቅዱስ ይብን ማለት ነው። ኢየሱስ ነብይ ለመሆኑ በግልጽና በማያሻማ ቀጥተኛ የሆነ አሻሚና አወዛጋቢ ያልሆኑ የቁርአን ጥቅሶች አሉ። ሱረቱ አል ኢምራን፣ ሱረቱ መርየም ምዕራፍ 19 ቁጥር 30 ላይ ያው ነብይ አድርጎኛል የሚለው ነገር ማለት ነው። ኢሳ ኢብኑ መርየም አለይሂ ሰላም በምድራዊ ቆይታው ሲያስተምር የነበረውን ትምህርት የቂያማ ቀን አላህ ጠይቆት የሚመልሰው ምንድነው? በሱረቱ ማይዳ ምዕራፍ 5 ቁጥር 116 ላይ ታገኙታላችሁ። በእርሱ ያዘዝከኝ ቃል ጌታዬ ጌታችሁ አላህን አምልኩ ማለት እንጂ ለእነርሱ ሌላ አላልኩም ማለት። ስለዚህ ፈጣሪን አምልኩ ብዬ የተውሂድን ትምህርት ነው፣ ስለ አንድ አምላክ ነው ያስተማርኩት ነው። ከዛስ አንድ ሰው ከነብይነቱ አልፎ ኢየሱስን አምላክ ነው አልያም አላህ ነው የሚል የሚጠብቀው ነገር ምንድን ነው? ሱረቱ ማይዳ ምዕራፍ 5 ቁጥር 72 ላይ እነዚያ አላህ እርሱ የመርየም ልጅ አልመሲሳ ነው ያሉ በእርግጥ ካዷል፣ ኩፍር ነው አለ፣ ክህደት ነው አለ። ታዲያስ አልመሲ ያኔ በምድራዊ ቆይታው ያስተማረው ትምህርት የእስራኤል ልጆች ሆይ ጌታዬና ጌታችሁ አላህን አምልኩ፣ እነሆ በአላህ ላይ የሚያጋራ ሰው አላህ በእርሱ ላይ ጀነትን በእርግጥ እርም አደረጋል። አላህ የጀነት ሰዎች ይበለን። መኖሪያው እሳት ነው አለ። አላህ ከጀሃነም ይጠብቀን። ለበዳዮች ምንም ረዳት የላቸውም ይላል። ስለዚህ እዚህ group ውስጥ ያላችሁ ክርስቲያኖች የምነግራችሁ ነገር ምንድን ነው? ቀኑ ሳይመሽ፣ የሞት ቀን ሳይመጣ፣ አሊያም ደግሞ ቂያማ ከመቆሙ በፊት ሁላችሁም ወደ አላህ ተመለሱ። አንዱን አምላክ ሕያው የሆነውን አንድ አምላክ ነው ያለው። ይህ አንድ አምላክ በአንድነቱ ላይ ሁለትነት ሶስትነት የሌለበትን፣ በሕያውነቱ ላይ ሞት የሌለበትን፣ በአምላክነቱ ላይ ሰውነት የሌለበትን፣ በጥበቃው ላይ እንቅልፍ የሌለበትን፣ በኃያልነቱ ላይ ድካም የሌለበትን፣ ምንም የማያወዛግብ፣ አንዴ ሰው አንዴ አምላክ፣ አንዴ የሚተኛ አንዴ የማይተኛ፣ አንዴ የሚሞት አንዴ የማይሞት፣ አንዴ አንድም አንዴ ሁለትም ሶስትም እየተባለ የማይባልለት አንድ ብቸኛ የሆነ universe ኡን የፈጠረው የዓለማቱን ጌታ አላህን በብቸኝነት እንድታመልኩ ጥሪያችን ነው። ብዙ ሰዎች ሳያውቁት አሁን በቅርብ ጊዜ አህመዲያ የሚባል አንድ group ነበር፣ ቃዲያኒ አህመዲያ የሚባል። እዛ ውስጥ የነበረ ልጅ ከጊዜ በኋላ ወደ ክርስትና መጥቶ ከሙስሊም ነበርኩኝ እያለ ሲዋሽ ሲያጭበረብር ምን ሲል በጣም የነበረ ሰው ነበር እና በጣም ነበር መከታተለው የነበረው። በጣም debate ያደርጋል ከሙስሊሞች apologetics ወይም ደግሞ የአቃቤ እምነት የሙስሊም አቃቤ እምነት እንትኖች ጋር እና ብዙ ጊዜ ውይይት ያደርግ ነበረ። መጨረሻ ላይ ግን በቅርብ ጊዜ ያየሁት ቪዲዮ ላይ በጣም regret እንዳደረገ መጨረሻ ላይ ሊሞት አካባቢ።